ሰላም ሰላም የዩቲዩብ ቻናላችን ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? ዘነበ በላይ እባላለሁኝ። ከባህር ዳር ኢትዮጵያ ነው የምንኖረው ከወንድሜ መኳንንት ታከለ ጋር። ያው በቻናሌ እንደምትከታተሉት ያው የተለያዩ መሳሪያዎችን እያስተላለፍን እንገኛለን ከወንድሜ ጋር ማለት ነው። ዛሬ ደግሞ ማሳያችሁ ምርጥ ምርጥ የሆነ የባህል ከበሮ በዘመናዊ ሆኖ በ stand ጋር የተዘጋጀ ከበሮ አሳያችኋለሁ ማለት ነው። አሁን እዚህ የምታዩት ያው በኢትዮጵያ ባንዲራ አሸበርቀዋል ድራሙ ማለት ነው። በጣም ውብ ነው። በጣም በጣም እንትን ይጠይቃል። ስለዚህ እንዴት እንደሚገጠም አሁን ለብቻ ነው ያለው። እንዴት እንደሚገጠም ደግሞ አሳያችኋለሁ ማለት ነው። ይሄ አሁን ከታች ያለው የምታዩት bass drum ነው። የራሱ stand አለው፣ እግር አለው። እዚህ ጋር ሶስት እግር ገጥም ያለውኝ ከፍ ዝቅ እንዲል። አሁን ይሄ ከፍ ማድረግ ስትፈልጉ ይሄኛውን ትፈቱና ከፍ ታደርጉታላችሁ። ብቻውን ችሎ ማለት ነው። እንደዚህ አድርጋችሁ ለብቻ ከባህል ቡድኑ ከሌሎቹ ጋር ወጥታችሁ ራሱ ብቻውን ይዛችሁ ሂዳችሁ ለሰርግ ምናምን ራሱ መጫወት ትችላላችሁ። ብቻውን እነዚህን ሳትጨምሩ ማለት ነው። ብቻውን ያው እግር አለው፣ ያው ሙሉ ባንድ ሆኗል ማለት ነው ራሱ። ብቻውን ችሎ ራሱ መጫወት ትችላላችሁ ማለት ነው። ስለዚህ እግሩን እንደምታዩት እንደዚህ አድርጌ ሰርቻለሁ። ሶስት እግር አለኝ stand ማለት ነው። ያው ዝቅ ከፍ ማድረግ ትችላላችሁ። ከዛ ደግሞ እነዛ ጋር ደግሞ አብሮ bass drum ሆኖ ደግሞ ያገለግላል ራሱን ችሎ ማለት ነው። ያው ይሄንን በራሴ እንትን ያልኩትን ነው የምነግራችሁ እንጂ እንደምትፈልጉት ማድረግ ትችላላችሁ። ስለዚህ እነዚህ ደግሞ ይመጣሉ። አሁን እዚህ ጋር ቁጥር ቁጥር ሰጥቻቸዋለሁ። አንድ እዚህ ጋር አራት ተቀባይ አለ እዚህ ጋር የዚህ ተቀባይ ማለት ነው። ከሱ ላይ ቁጥር ቁጥር ሰጥቻቸዋለሁ። ድራሚስቱ እስከሚያይ ድረስ ነው እንጂ በኋላ ከለየ በኋላ በድምጻቸው መለየት ይችላል፣ ችግር የለውም። ግን አሁን እዚህ ጋር እስከ ማስረክበው ድረስ እንዳይደናገር ቁጥር ሰጥቻለሁ። እንደዚህ ተደርጎ ያስራል። ከዛ ሁለት ቁጥር እዚህ ያለ ሁለት ላይ እሰኳለሁ። ሶስት ቁጥርን እዚህ እሰኳለሁ። ያ በድምጻቸውም የተለያየ ቅኝት ስለሰጠናቸው ቆይቶ እየተለማመደ ሲሄድ ቁጥሩን ሲያውቅ ምንም ግዴታ ቁጥሩን እያየ መዋል የለበትም። ካወቀ በኋላ ይኸው ይሄኛውን ደግሞ ረዘም አድርጌዋለሁ ትንሽ እንደ ቤዝም እንዲጠቀሙ ማለት ነው። ስለዚህ ይሄኛውን ደግሞ እንዳልኳችሁ ድራም ተጫዋቹ ቤዙ የሚያርፍበት በግራ ከሆነ በግራ ማድረግ ይችላል። ምክንያቱም ራሱን ችሎ ስለሆነ ተንቀሳቃሽ ስለሆነ። ይሄኛውንም በቀኝ ሲፈልግ ደግሞ በቀኝ ማዞር ይችላል። ይሄ bass drum ኡን ማለት ነው። ስለዚህ ይሄኛውን እንደዚህ ማሽከርከር ይችላል። አሁን bass ድራሚስቱ እንደዚህ እንዲል ከፈለገ እንደዚህ እንዲል ከፈለገ እንደዚህ ማዞር ይችላል። ግን ቀጥ ማድረግ ከፈለገ ቆመው መጫወት ይችላል። Okay፣ የቅድሙ አይነት በነገራችን ላይ ይሄንን ማሽከርከር እንችላለን። 360 ዲግሪ መሽከርከር ይችላል። ለምሳሌ ይሄው ከዛ የምንፈልግበት ቦታ ላይ ሲደርስ ብቻ እዚህ ጋር ግጥም አድርገን እናጠብቀዋለን ማለት ነው። ምንም የትም አይሄድም። ይሄኛውንም እንደዛ ይሽከረከራሉ እና ሁሉም የተለያየ ድምጽ ነው ያለው። ተቃኝቷል። እዚህ መቃኘት ይችላል። By the way አለው ቁጥር ስላለው በሱ ቁጥር አማካይነት እያሽከረከሩ በደንብ ማላላት ማጥበቅ ይችላል። የሚፈልጉበትን ድምጽ ማምጣት ይችላሉ። እዚህ ጋር ታሳሪ ተፈቺ ነው። ይሄ ቆዳው ራሱ መነሳት ይችላል በሙሉ accessory ው ማለት ነው። እና ይሄን ይመስላል። ይሄንን ያዘዙት ደግሞ የመቄት ወረዳ የባህል ቡድኖች ናቸው።
እንደምትወዱት ተስፋ አለኝ። ያው በቻናል ስለሚከታተሉ ፎቶ ልኬላቸው ነው ይሄንን የመረጡት በኢትዮጵያ ባንዲራ እንዲሆን ብሎ እና ሁለቱም እንደዚህ ይመስላል። ያው እኔ በሚመቸኝ ቃኝቻለሁ። ድራሚስቱ ደግሞ እሱ በሚመቸው መቃኘት ይችላል። ለምን ስለሚሽከረከር ብሎኑ እንደሚፈልገው ማድረግ ይችላል። ስለዚህ ለዛሬ ይሄን ይመስላል። ውድ የቻናል ተከታታዮች የምትፈልጉት ካላችሁ ማዘዝ ትችላላችሁ። ሌሎችም ስላሉን ዋሽንቶችም አሉን፣ በገና፣ ድራም፣ ማሲንቆዎች፣ bass ክራር፣ lead ክራር የምትፈልጉት መሳሪያ በሙሉ አለ። ሰርተን እናዘጋጃለን። ያው ስራ ቦታችን ይሄን ነው የሚመስለው። ያው ጠበብ ጠበብ ያሉ ኮንቴነር ናቸው። ያን ያክል በጣም ትእዛዝ ሲበዛ ትንሽ ቦታ እንትን ይለናል፣ ይጠበናል። ቶሎ ቶሎ መውሰድ አለባቸው የታዘዙ ሰዎች፣ ምክንያቱም ጠባብ ናቸው። የቢሮ ስራ አለን እንደሚታወቅ የመንግስት ስራ ነው የምንሰራው ከወንድሜ ጋር። ያው በትርፍ ሰዓታችን ነው እየመጣን እንትን የምንለው። ያው ጠባብ ጠባብ ናቸው ቦታዎቹ። ለወደፊቱ ሰፋ ያለ ቦታ አግኝተን ደግሞ በሰፊው ለማዘጋጀት እቅዳለን። ስለዚህ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁኝ። ወደ ቀጣዩ እንሄዳለን ሌላ ቀን።